የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር ያዘጋጀው የካፍ B license የአሰልጣኞች ስልጠና ተጠናቀቀ። በካፍ አዲሱ ስምምነት መሰረት ከዓመታት በኋላ ለመጀመሪያ ጊዜ በዚህ ዓመት ከየካቲት ወር ጀምሮ በሶስት ሞጁል ተከፋፍሎ በኢትዮጵያ ስፖርት አካዳሚ ሲሰጥ የቆየው የአሰልጣኞች ስልጠና በዛሬው ዕለት ተጠናቋል።
ስልጠናው የንድፈ ሀሳብና የተግባር ትምህርቶችን ያካተተ ነው። ከዚህ በተጨማሪ ደግሞ ሌሎች ተጓዳኝ የሆኑ የሳይንስ ላይ መሰረት ያደረጉ ትምህርቶች እንደ sport psychology፣ nutritionist፣ nutrition እና laws of the game ወይም ደግሞ የጨዋታ ሕግ ጭምር የተሰጠበት ነው።
ለ6 ወራት ያክል በክፍል ውስጥና በመስክ ሲሰጥ ቆይቶ የተጠናቀቀው የካፍ B license የአሰልጣኞች ስልጠና ውጤታማ እንደነበር ተገልጧል።
እጅግ በጣም አሪፍ ስልጠና ነው ያለው። ተከታታይነት ያለው ስልጠና፣ መሰረት ያለው ስልጠና። ድሮ ስንጫወት የገባን የምናውቃቸው ነገሮች ነበሩን። አሁን ግን ወደ ስልጠናው ስትመጣ እንዴት ፕላን ይደረጋል፣ ፕላን ተደርጎ እንዴት ይሰራል፣ ሳይንሱ ምን ይላል የሚለውን ነገር በደንብ ገብቶን ተረድተን እንድንሰራ የሚያስችለንን ትምህርቶችና እውቀቶችን አግኝተንበታል ብዬ አምናለሁ።
የ B license ስልጠና አሁን ከዚህ ከ under 20 በታች ማሰልጠን የሚያስችል ነው እና በእነዚህ ቡድኖች ሲሰሩ በተለይም ከታክቲክ ልምምድ አንጻር ብዙ ስራ መስራት ይጠይቃል እና እነሱ ላይ ብዙ ስራዎችን ሰርተናል። ብዙ ስልጠናዎችን ወስደናል። Positional የተጫዋቾች position ምን መምሰል እንዳለበት፣ quality ያቸውን መምሰል እንዳለበት፣ ከ philosophy ጋር ተያይዞ፣ ከጨዋታ ዘይቤ ጋር ተያይዞ ብዙ ትምህርቶችን አግኝተንበታል።
አሁን ያው የምንሰለጥነው እንዳየኸው በሜዳ ላይም እንዲሁም ደግሞ በ class room ውስጥ የሚሰጥ ስልጠና ነው። ሁለቱንም ያያያዘ ነው። ለወደፊት ደግሞ የእኛንም የአእምሯችንም የ physical ም ያለውን ነገር ለታዳጊዎችና እንዲሁም ደግሞ ለሀገር ይበቃሉ የሚሉትን የምንለውን ተጫዋቾች ለማፍራት ያንን እያደረግን ያለ።
በ elite instructor አብርሃም መብራቱና ሌሎች የኢትዮጵያ ኢንስትራክተሮችን ጨምሮ አሰልጣኞች ሲሰጥ የቆየው ስልጠና የአሰጣጥ ሂደቱ ጥሩ እንደነበር ሰልጣኞች ተናግረዋል። ሰልጣኞች በስልጠናው ያሳዩት ፍላጎት የሚደነቅና የተለያዩ ክህሎቶችን ያገኙበት መሆኑም የተመላከተው።
የአሰልጣኞቹን አሰጣጥ ስትመለከት ኢትዮጵያ ውስጥ ያሉ ትልልቅ ኢንስትራክተሮች ናቸው እያስተማሩ ነው ያለው። Elite instructor አብርሃም መብራቱ ይህንን ነገር የሚመራው እሱ ነው። እነ ጋሽ ሰውነት ቢሻው አለ፣ ኢንስትራክተር ጋሽ ሰውነት አለ፣ እነ አለባቸው አሉ። በጠቅላላ ኢትዮጵያ ውስጥ ያሉት እግር ኳሱ ላይ እግር ኳሱ እንዲያድግ አሁንም ብቻ አይደለም ከዚህ ቀደምም ይለፉ የነበሩ ሰዎች በጠቅላላ ትምህርቱን እየሰጡን ነው ያለው። እኛም ደግሞ በትጋት እየተማርን ነው። ጥሩ ነው።
ስልጠናውንም ከወሰዱ በኋላ ወደየክልላቸው ወደየክለባቸው ሲመለሱ ወደ ተግባር ይቀይሩታል ብዬ ተስፋ አደርጋለሁ እና በአጠቃላይ የሰልጣኞቹ የመማር ፍላጎት፣ አዲስ ነገርን የማወቅ ፍላጎት እጅግ በጣም ከፍተኛ ነበረ።
በስልጠናው የተካፈሉ አሰልጣኞች የኢትዮጵያ እግር ኳስ ጥራት ያለው እንዲሆን በሳይንስና በተግባር የተደገፈ ስልጠና መስጠት እንዲችሉ የሚያደርግ፣ በተለይም በታዳጊዎች ላይ የተሻለ ለመስራት የሚያግዛቸው መሆኑም ተጠቁሟል።
ከዚህ ስልጠና የሚጠበቀው እንግዲህ እነዚህን ሰልጣኞች ማብቃትና ማብቃት ብቻ ሳይሆን ያ የበቁበትን ስልጠና ወደ ፍሬ እንዲቀይሩ መሬት ላይ ሲያወርዱ መመልከት ነው። ይሄንን እንግዲህ እንጠብቃለን ማለት ነው።
ስልጠና እንግዲህ process ነው። ያው process ኡን ተከትለን ጥሩ ነገር የምንሰራበትን ነገር ማድረግ ነው የምንፈልገው።
ዋናው ነገር ምንድነው? እዚህ ውስጥ ያለው 25 ሰው ይህንን ስልጠና ወሰደ ማለት ብዙ ህጻናቶችን ወይም ደግሞ ብዙ ወጣቶች ላይ የሚሰሩ፣ ብዙ ፕሪሚየር ሊግ ላይ የሚሰሩ ልጆች ስላሉ እነኛን ነገሮች መቀየር ይቻላል ብዬ አምናለሁና የሚያመጣው ተጽዕኖ በጣም ትልቅ ተጽዕኖ ነው ብዬ ነው የማምነው።
ግን የበቁ አሰልጣኞች ሲኖሩ ጥራት ያለው እግር ኳስን እንድናይ ያደርጋል። ከዛ በተጨማሪ እንደኔ ደግሞ ታዳጊ ላይ ለሚቆይ እንዲሁም ሌሎች ጓደኞቼ ጥራት ያላቸው ታዳጊ ተጫዋቾችን በማፍራት በሌሎች ሀገር የመጫወት እድል እንዲያገኙ የሚያስችል ሳይንሳዊ እውቀት ስላገኘን እንደዛ አይነት እድሎችን ካገኘን ሰርተን የሀገራችንን እግር ኳስ መለወጥ እንችላለን የሚል እምነት አለኝ።